ነው ስራዬ። እኔ እንደዚህ አይነት ሴት ልሆን አልችልም። ለምንድን ነው እንደዚህ? ያንን ነገር ግን ከውስጤ ላወጣው አልቻልኩም። እኔ አሁን የከበደኝና ያችን ሴት መሆን እኔም አልፈልግም አሌክስ፣ በጭራሽ። ምክንያቱም ያ የእኔ ማንነት አይደለም። ግን ያቺ የሳለኝን ሴት እንዴት ብዬ ከውስጤ ቆይ ላውጣት?
እሺ ካልፈለግሽ ይኸውልሽ ይኸውልሽ አንድ ሰው ቤት ጭቃ እየለጠፈ ማለት ነው። ይሄ በጭቃ የሚሰራ ቤት okay፣ ጭቃውን ለጥፋለሁ ግን ጭቃው አይንካኝ ማለት ይችላል? ይችላል? እስቲ መልሽልኝ። አይችልም ማለት አንቺ እኮ ጭቃ ውስጥ ሆነሽ ነው አሁን ከጭቃ ውስጥ ለመውጣት እየሞከርሽ ያለሽ። ከእሱ አካባቢ ራቂ፣ ከጭቃው ራቂ። መጀመሪያ እሱን ያላደረግሽው እኔ እርግጠኛ ሆኜ የምነግርሽ ይሄንን አላደረግሽም። ይሄን ብታደርጊ ድነሽ ነበር እስካሁን። እዛው እኮ ነሽ ያለሽው። ቤተሰብ ስለሱ ይነግርሻል፣ ትሰሚያለሽ። እሱ ጋር ደውለሽ ታወራላችሁ፣ እዛው ነሽ። እንዴት ነው የምትድኚው? ለመዳን እኮ ተደበቂ ነው እያልኩሽ ያለሁት። ጥፊ፣ ራቂ ከብዙ ነገር። ስልክሽን አጠፋፍተሽ ስልክሽን ቀይረሽ ራቂ፣ ጥፊ፣ ድብቅ ብለሽ ራስሽን ገንቢ፣ አስተካኪ፣ አርሚው። ይሄን አድርገሽ ካልሆነ ነይ በቃ እና ከዛ በኋላ እኔን ትወቅሽኛለሽ። እኔ የሰሜን ያህል እርግጠኛ ነኝ።
ቆይ ከዚህ በኋላ ንጹህ ልብ የሚኖረኝ አሌክስ፣ እስቲ ቆይ ንገረኝ። ከዚህ በኋላ ምን አይነት አስተሳሰብ ነው የሚኖረኝ?
እ?
ምን አይነት አመለካከት ነው የሚኖረኝ? ምንም አመለካከት
የማይስተካከል ነገር የለም እህቴ።
አድርጎኝ እኮ ነው ዙሪያዬን ያጠረኝ።
በህይወት እስካለሽ ድረስ ይኸውልሽ፣ በህይወት እስካለሽ ድረስ
ግን እንዳልፈናፈን አድርጎኝ፣ ወዴትም እንዳልንቀሳቀስ አድርጎኝ።
አዎ፣ አሁን ይኸውልሽ ስሜታዊነት የሚመራሽ ሁል ጊዜ ወደ ጥፋት ነው። አሁን አንቺ ስሜታዊ ነሽ። በዚህ ሰዓት እኔ የምልሽ ነገር ግልጽ ሊሆንልሽ አይችልም። ማንም ሰው የሚነግርሽ ነገር ሊገባሽ አይችልም። ለምን ካልሽኝ በሞገደኛ አይነት አካሄድ ነው እየሄድሽ ያለሽ። ቆም በይ እስቲ። ቆም ብሎ ማሰብ፣ ማስተዋል፣ ማሰላሰል በጣም በጣም መልካም ነገር ነው። በዚህ መንገድ አታሸንፊ። በዚህ መንገድ ያው የዛሬ 10 ዓመትም እንደዚሁ እንደሆንሽ ነው ራስሽን የምታገኝ። ቁሚ፣ ጨክነሽም ቢሆን ቁሚ። ከዛ መወሰን ያለብሽ ነገር ምንድነው? ውጪ ከዚህ area፣ ከብጥብጡ፣ ከሁከቱ፣ ከጦርነቱ ውልቅ ብለሽ ውጪ፣ ጥለሽ ቤተሰብንም አታውሪ ከፈለግሽ 5 ወርም 6 ወርም ይሁንሽ። ሰው ለመዳን ኮማ ውስጥም እኮ ይገባል አይደል? ቤተሰቤ ምናምን ሳይል እኮ በማደንዘዣ ስንት ጊዜ እኮ ይተኛል። ስለዚህ ራስሽን አርቂና ወደ መልካም ፍሬ ተመልከቺ። ህመም አለው፣ ችግር አለው፣ ይገብዳል፣ ያማል፣ ግን ያድናል ነው የምልሽ። ይሄን ካደረግሽው ትድኛለሽ። ስትርቂ ነው የምትድኚው። እዛው ግን ከሆንሽ እዛው ጭቃው ይነካሻል። ትንሽ ራኩስቲ እዛው መልሶ ልጁ ደግሞ ሰላም እንዳይኖርሽ ነው የሚፈልገው። የራሱን ህይወት ጀምሮ አይተውሽም። እልህ ነው። ከዚህ ሰው ጋር በተጋጨሽ ቁጥር ህይወትሽን እያጣሽ ነው የምትመጪው። ሆን ብለሽ የሆነ ጉዳት ቢደርስበት እኮ ይሄ ልጅ እኮ ነገ ሰክሮ ሊሆን ይችላል፣ የሆነ ነገር ሆኖ አደጋ ቢደርስበት እኮ አንቺ ነሽ ወንጀለኛ የምትባይው። ምክንያቱም የድምፅ record አለሽ እኮ። ራስሽን አሁን ቅርቃር ውስጥ ነው የከተትሽው፣ አደገኛ ሁኔታ ውስጥ። የዚህ ልጅ ደህንነት በእጅሽ ነው። ምክንያቱም ይሄ ልጅ የሆነ ጉዳት ቢደርስበት ይኸው የድምፅ አላት እንዲያስደርገዋለሁ ብላለች፣ እሷ ነች ነው የሚባለው። አንቺ እኮ ባልዋልሽበት።
አዎ፣ እሱም እንደዛ እያለ ነው የሚያስፈራራኝ።
ስለዚህ እህቴ ያለሽ አማራጭ ምንድን ነው? ራቂ፣ ጥፊ፣ ስልክሽን ቀይሪ፣ እልም ብለሽ የራስሽን መረጋጋት ደረጃ እስክትደርሺ ድረስ ወደ ፈጣሪሽ ማንጋጠጥ፣ ከሱ ጋር መነጋገር፣ በኃይል በንዴት አሁን ራሱ ቁጣ ላይ ነሽ። ለዛ ነው እየሰማሽን ያልሆነው። ምንድን ነው? በቁጣ ነው። እና ቁጣ እንትን ነው፣ ስሜታዊ ነው የሚያደርግሽ። ቀዝቀዝ በይ እስቲ። አሁን አይደለም ከኔ ጋር እያወራሽ ሳይሆን ከወጣሽ በኋላ እስቲ ጊዜ ስትሽ ተረጋግተሽ አስቢው፣ እመኚ። እስቲ ቆም ብለሽ የቱ መንገድ ነው የሚያዋጣኝ? ብልህ ሁኚ። የጭንቅላት ጨዋታ ነው የተጫወተ ያለው እሱ። አንቺ ደግሞ የተሻለ ተጫዋች ካልሆንሽ lose ነው የምታደርጊ። ውጥንቅጡ የገባ ህይወት ውስጥ ነው የምትገቢ። እዚህ ጋር ነው ፍሬን መያዝ ያለብሽ። ቢያምሽ፣ ቢያስቆጣሽ፣ ቢያናድድሽ እምቅ አድርገሽ ያዝ አድርጊው ለነገ ህይወትሽ ስትይ ማለት ነው። ስለዚህ በ mind game በጭንቅላት ጨዋታ smart ሆነሽ ካልተገኘሽ ሁል ጊዜ ዋጋ ከፋዩ አንቺ ነሽ። ይህንን ነው የምልሽ እኔ በግሌ ልነግርሽ የምችለው ነገር። እሺ።
እሺ አሌክስ።
ኳስ በመሬት ኳሷን አረጋጊያት፣ እየነጠረ ነው አሁን። ረጋ ኳሱን መሬት ላይ አድርጊና ከዛ በኋላ መነጋገር።
እሺ።
እሺ።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ።
እሺ፣ እኔም አመሰግናለሁ። አዎ፣ ይሄ በቀጠሮ የሚሆን እንጂ ከባድ ነው። ከባድ ከባድ። ይሄ ቀዶ ጥገና refer የሚያስፈልገው ነው። ብቻ በይደር እንግዲህ አሳድረነዋል። አዎ፣ አስቸጋሪ ነው። እስቲ ክቡራን እናንተ በጣም መጽሐፍ ላይ ነው የተጠመዳችሁት። እስቲ አንድ 5 ደቂቃ 10 10 ደቂቃ ያህል ነው የቀረኝ I think ይመስለኛል። እስቲ 450 ምናምን ሰው አለ። እስቲ ሁላችሁም መጽሐፍ አቁሙና እስቲ እኩል አንድ ጊዜ tap tap አድርጉ። እስቲ ውረዱበት። እስቲ 150,000 ያስገቡት እስቲ በአንድ ጊዜ። እንዴት ነው ነገሩ? እናንተ ራሱ እኮ በቃ ዛቻ ማስፈራሪያ እያስፈልጋችሁ ይመስላል። እሺ።
ሰላም።
ሰላም እህቴ።
እንዴት ነህ አሌክሶ?
እንኳን ደህና መጣሽ።
ይሰማል? እንኳን ደህና ቆየኝ።
ይሰማል። አሁን በደንብ ይሰማል።
እሺ፣ አንድ ሀሳብ ነበረኝ።
ምን እንታዘዝ?
እስቲ አንድ ሀሳብ ነበረኝና ላማክርክ።
እሺ።
አሁን በቅርብ የተፈጠረ ነገር ነው እና እስቲ መፍትሄ አለ አይጠፋም ብዬ ነው የመጣሁት። አሳጥሬ ሰዓትም ስለሌለክ ማለት ነው።
እሺ።
ባለው በስደት ነው የምኖረው። ባለሁበት አካባቢ ላይ አንድ ጓደኛ ነበረኝ እና ከዚህም በፊት ተጀምሮ የቆመ ደግሞ አብሮ አደግ አለኝ እና ያለፈ ነው፣ ከአመት ምናምን አልፎናል ማውራት ካቆምም ማለት ነው። ሌላ ጓደኛ ምናምን ይዟል ተብሎ ሰምቼ ማለት ነው።
እሺ።
ናም okay፣ ቆይ አንዴ።
እሺ፣ ችግር የለም። እሺ፣ እሷ እስክትመለስ ድረስ እስቲ በጣም busy ናችሁ፣ እየጻፋችሁ ነው። እስቲ tap tap አድርጉ። አዎ አድርጉ። እስቲ ስራ ልስጣችሁ፣ የቤት ስራ ሽልማት እናዘጋጃለን። በቃ ጎብዞ እንትን ለሚል ማለት ነው። እና እስቲ አሁን በአንድ ጊዜ 150,000 እስቲ እንገባለን ወይስ እንገባለን? እንገባለን አይደል? እስቲ ጉልበታችሁን እንግዲህ እናያለን።
አሎ።
Hello። እሺ እህቴ ይሰማል።
እና እዚህ ያለኝ የዚህ ያለው ባለሁበት ሀገር ባለሁበት ያለው ልጅ ማለት ነው።
እሺ።
አንድ 5 4 አመት ሆኖናል።
ይሰማል?
4 አመት ሆኖናል።
አሁን ያለሽበት ሀገር ጓደኛ ይዘሽ ነው? እሱን አልነገርሽም።
አለኝ። አዎ።
እሺ።
ወጥቼ ልመለስ እያስተጋባ ነው ይመስለኛል።
እሺ፣ ትችያለሽ፣ ትችያለሽ። አዎ፣ እስቲ እያስተጋባ ከሆነ እናንተ ደግሞ መጽሐፏን ቆም አድርጋችሁ ምን ብያችኋለሁ? የቤት ስራችሁን ስሩ። እስቲ ለሳቁም ለጨዋታውም እንትን ለማለቱም እኮ ስራ
ይሰማል?
አሁን ይሰማል። እሺ እህቴ።
አዎ፣ ላጥራልክና ማለት ነው። እና 4 አመት ሆኖናል። የራሱ የነበረው አሁን ካለውበት ሀገር ያለው ልጅ ማለት ነው።
አሁን እሺ።
እና የራሱ life የነበረው ሰው ነው። እኔም እንደዛው ያው በአጋጣሚ ተዋወቅን፣ በቃ ወደ ፍቅር ገባን እና በሱ ዙሪያ ውስጥ የማውቀው ሰው ማንም የለም፣ ማንም ማለት ነው። Still እዚህ ባሉት ጓደኞቹ ራሱ ማለት ነው። በእኔ በኩል ደግሞ የማያውቀው ሰው የለም። Still ቤተሰቦቼን ሁሉ ያውቃል ምናምን እና ያ ነገር ጥርጣሬ ቤተሰቦቼን ሁሉ ያውቃል የኔን እና ያ ነገር ጥርጣሬ ይፈጥርብኛል።
እሺ።
ያ ነገር እንዳለ እኔ vacation ደርሼ ነበረ፣ ሄጄ ነው የመጣሁት አሁን ገና ከመጣሁ ማለት እና የሰፈሬ ልጅ ነበረ፣ የሚወደኝ ልጅ ነበር። ጓደኝነት እንትን ብለን አቋርጠናል ነገሩ ማለት ነው። ከዛ በአጋጣሚ ተገናኘን።
እሺ።
ሱቅ ወጥቼ ስመለስ አገኘሁት። አልናወራም ነበረ። ከዛ አገኘሁት ምናምን አወራ፣ እንዴት ነህ ደህና ነሽ ምናምን ምናምን ተባብለን ስልክ ተለዋወጥ ምናምን፣ ከዛ ማውራት ጀመርን። እና ያለው ነገር አሁን ያለው ነገር እንደ በፊቱ ሆነ። ገባ? በቃ ጓደኝነታችን እንዲቀጥል አይነት ስሜት ነው ያለው። እና በቃ ከሱ ጋር መፈጠር ያልነበሩባቸው ነገሮች ተፈጠሩ። ከዛ የኔ እዚህ ያለው ደግሞ በቃ ከሱ ጋር ከዚህ ካለው ጋር ማውራት አስጠላኝ። ከዛ ጋር እንትን ስል በቃ ከዛ ጋር ስገናኝ ከዛ ጋር ሳወራ ምናምን
ከቀድሞ ጓደኛሽ ጋር ማለት ነው አይደል?
አዎ።
እሺ።
እና በቃ አስጠላኝ ከዚህ ጋር ማውራት። ባላወራው ደስተኛ ነኝ፣ ባላወራው በጣም ደስተኛ ነኝ። ግን አንደኛም በዛኛውም እርግጠኛ ልሆን አልቻልኩም። በራሱ የፈጠራቸው ስህተቶች ስለነበሩ ማለት ነው። ስህተቶች ስለነበሩ እነዛን ስህተቶች ነግሮኛል። ግን በቃ ስሸሽሽ የነበረው ለዛ ነው፣ መጉዳት ስለማልፈልግ ነው አለኝ። አሁን እዚህ ያለውን ማለት እዚህ እኔ አሁን ያልተዋጠልኝ እዚህ ያለው በሱ እንትኖች ማለት ነው። ማንንም የማውቀው ነገር የለም። እርግጠኛ ልሆንበት አልቻልኩም። አንደኛ ማንንም ማለት ነው። 4 ዓመት ቀልድ አይደለም። በጊዜ እየቀለደብኝ ነው ወይስ የሚል ደግሞ እንዴት ነው እንድትወላውል የሚያደርግ አይነት የለም። እና እስቲ ምን ትለኛለህ? ከየትኛው ጋር እንትን ልበል ማለት
አዎ ምን መሰለሽ፣ አሁን ይሄ confused መሆን የለብሽም። አሁን ያለፈ ታሪክ የተቋጨው የፍቅር ግንኙነትሽ የተቋጨ ነው። በቃ እዛ እሱ የራሱን ህይወት ጀምሯል፣ ነግረሽናል። እሱ ሌላ መንገድ ሄዷል።
ተቋርጦ ማለት ተጀምሮ የተቋረጠ ነው።
አንቺ ደግሞ
ከአሁን ከልጅቷ ጋር አብሮ አይደለም ያለው፣ የሰፈሬ ልጅ ነው። አብሮ አይደለም ያለው። ልጅቷም እንደዛው
እሺ እኮ አዎ፣ ግን ዞሮ ዞሮ ግን የተለያያችሁበት ጉዳይ ግን እሱ ሌላ ህይወት ጀምሮ ነው አይደለ? እንዳልሽን ከሆነ
ሌላ ጓደኛ ይዟል። አዎ ሌላ ጓደኛ ይዟል በሚባል ወሬ በዛን ሰዓት ከኔ ጋር አብሮኝ ነበር እናውራ ነበረ እና ሌላ ጓደኛ ይዟል የሚባል sister ናት የነገረችኝ እና ይባላል አለችኝ። ከዛ ምንም አላልኩትም። እንደዚህ አድርጋል እንደዚህ አድርጋል ብዬ እንትን አላልኩትም።
አዎ አሁን
በቃ ዘጋሁት። ሲጽፍልኝ ሲደውልልኝ ምናምን ዝም አልኩት። ምንም አይነት መልስ አልሰጠሁትም።
አዎ እሷ ስህተት ነው ማለት ለምሳሌ የሆነ ነገር ሳታረጋግጪ መወሰን ስህተት ነው። ሰው ስላለሽም አይደለም። ማንም ቢልሽ ለቅርብሽ ያለ ሰው ቢልሽ እንኳን ሰውን አምነሽ ህይወትሽን ማቆም መዝጋት ስህተት ነው። ይህን ተማሪበት። በራስሽ መንገድ አረጋግጠሽ ነው መሆን ያለበት ምንም ነገር ሲሆን። ግን ዞሮ ዞሮ ያ ጉዳይ ተዘግቶ አንቺ ሌላ አዲስ ህይወት ጀምረሽ እዚህ ጋ እሱ የአንቺን ቤተሰብ በደንብ አውቆ አንቺ ነሽ የእሱን ቤተሰብ ማታውቂው። አሁን የፍቅር ግንኙነት ላይ ነው ያለሽው። ገብቶሻል? እዚህ ካለው ልጅ ጋር በይፋ አልተለያያችሁም። በቃ ጓደኛሽ ነው። እሱም የሚያውቀው ጓደኛው እንደሆንሽ ነው። አሁን ምንድን ነው ይህንን ነገር በመነጋገር ልትፈቱት ትችሉ ነበር። ማለት ይሄ ቅር ያስባለሽ ነገር በሱ ዙሪያ ያሉትን ሰዎች አላውቅም የሚለው ከሆነ ማወቅ መብት አለሽ። ምንም ችግር የለም።
አዎ ጠይቄዋለሁ።
ጓደኞቹን፣ ቤተሰቦቹን።
ይኸውልህ አሌክስ የላቋርጥክና ጠይቄዋለሁ እና መልሱ እሽታ ነው፣ ግን ተግባር ላይ የለም። ገባ? ምን ችግር አለው ታዲያ ምናምን ነገር እና እሱም vacation ሄዶ እንደዚህ የዛን time ላይ ጠብቄው ነበረ። ገባ? በቃ የሆነ ከቤተሰቦቹ ጋር የሆነ ከኔ ጋር real life እንትን የሚል ከሆነ እንትን ይለኛል ብዬ ነበረ። ግን የለም ምንም አይነት ማለት ነው። ያ ነገር ነው እያሳሰበኝ ነው።
አዎ ግን አዎ ገብቶኛል። ምን መሰለሽ፣ ዞሮ ዞሮ ግን ይሄኛ እዚህ ሂደት ላይ ናችሁ የመተዋወቅ ያለማወቅ ብቻ አንቺ የእሱን ቤተሰብ የማወቅ ያው ሁሉ ጊዜ perfect አይሆንም። አንዳንድ ነገር አይደለም ሙሉ አይሆንም። ስህተቶች፣ ጉድለቶች ይኖራሉ። እሱን እያስተካከልን ነው የምንሄደው። ግን አሁን ከሁለቱም ጋር ምንድን ነው አሁን ከዚህኛው ጓደኛሽ ከሆነሽ ያኛውን ማውራት ስህተት ነው። ይሄን አንቺም ትገነዘቢዋለሽ ብዬ አስባለሁ።
እኮ
ስህተት ነው። ምክንያቱም ከዛ ጋር ውደጂው አትውደጂው እሱ ሌላ topic ቢሆንም ግን ተለያይታችኋል። በቃ የተለያያችሁት ጉዳይ ነው።
ያንን እወደዋለው እወደዋለው። አንደኛ ለእኔ ጥሩ አይነት ከምላቸው እንትን ነው። ለምን በፊት ብዙ life ውስጥ ነበር። ከዛን life ውስጥ እንትን ያለ ልጅ ነው። ገባ?
እንዴት ብዬ እንደምነግርህ አላውቅም። እና አሁን በቃ ለዚህ
ውለታ አለበት ነው ወይ ደግሞ ባለውለታሽ ነው እንበል።
አዎ፣ ውለታ በፍቅር እንትን ማለቱ ባይከብድም በቃ ጥሩ ነገር አለኝ። እኔ ለሱ ጥሩ ነገር አለኝ እና አብሬ ብሆን ደስ ይለኛል። በአሁኑ ሰዓት ውስጥ ማለት ነው።
አዎ፣ አሁን ምንድን ነው አስበሽ ነው አሁን አንቺ መራመድ ያለብሽ ከዚህ በኋላ። አሁን ከዚህ አሁን ካለው ጓደኛሽ ጋር ያለሽን ነገር ሳትቋጪ ወደ ሌላ ነገር መንቀሳቀስ የለብሽም። ስህተት ነው። ይሄ አብረሽ መቀጠል ከሆነ መቀጠል የሚለውን፣ አለመቀጠልም ከሆነ አለመቀጠል የሚለው መወሰን፣ የሆነ የሚያዝ የሚጨበጥ ነገር ላይ ማድረስ አለብሽ። ተረዳሽኝ አይደል? ግን እዚህ ጋር ያለውን ነገር፣ የዚህን ልጅ አብሮሽ ያለውን ልጅ ጉዳይ ሳትቋጪው፣ የትኛው ጋር መሆን እንዳለብሽ ሳትወስኝ ከዛኛው ጋር ማውራት መነጋገርሽ ከመውደድ አንጻር እዛ ጋር ያለው ፍቅር በርትቶ ሊሆን ይችላል፣ ግን ስህተት ግን ነው። አሁን እንድታስተካክዪው ነው ከዚህ በኋላ እዛ ጋር ያለውን ነገር አሁን ሁለቱም ጋር ያለውን ነገር ቀነስ አድርጊና አሁን መስመር አስይዢው ይሄኛውን ጉዳይ፣ አሁን ያለሽበትን ህይወት፣ እዚህ ሀገር ያለሽን የፍቅር ህይወት መስመር አስይዢው። መስመር ስልሽ ቁጭ ብለሽ አስቢና ከዚህ ሰው ጋር፣ ምክንያቱም ሳትወጂው መቀጠል የለብሽም ወይ ደግሞ አትችይም። ሰው ከሚያፈቅረው ሰው ጋር ነው መቀጠል ያለበት። ሳትወጂው ብትቀጥይ እንደውም ትጎጂዋለሽ የበለጠ። ስለዚህ ቁጭ ብለሽ አስቢና ረጅም ርቀት ከመሄድሽ በፊት እውነቱን መናገር፣ እውነት ተናግሮ የመሸበት ማደር እንደሚባለው እውነቱን ንገሪው። አንቺ ጋር ምንም ስሜት ከሌለ ለሱ፣ አይ ይሄ ሰው ጥሩ ሰው ነው፣ ሊስተካከል ይችላል፣ አብሬው ብቀጥል ነገ ጥሩ ህይወት ሊኖር ይችላል ካልሽ ደግሞ እሱም ሌላ ጉዳይ ነው። ይሄ አንቺ ውሳኔ ነው፣ ለአንቺ ነው የምሰጥሽ። ግን ይሄን ጉዳይ ግን ሳትጨርሺ ከዛ ጋር ምንም ነገር እንዳትጀምሪ።
እሺ፣ አሁን እዚህ ጋር
ተረዳሽ? ከዛ ጋር ጀመርሽም አልጀመርሽም ግን ይሄንን ነገር ግን ማስተካከል አለብሽ። እሺ።
እሺ፣ አሁን ከዛ ጋር በቃ ረዥም ተጉዣለሁ ማለት ይቻላል። በቃ መፈጠር ያልነበረበት ነገር ከዛኛው ጋር ከሰፈሬ ልጅ ጋር ተፈጥሯል። ገባ? እኔ ደግሞ ከዚህኛው ጋር ያለውን ነገር ደግሞ በቃ ማለት አሁን vacation ሄጄ ምናምን ስለመጣሁ ስለእንትን ስላላልኩት ስላላገኘሁት በቃ በእንደዚሁ እንዳላገኘው በራሴ የወሰንኩት ይሄንን ነው። በቃ ራሴን እንደዚህ እንዳሸሸው ዝም ማለቱን ነው። ገባ? ለምን በአንድ ድንጋይ ሁለት ወፍ ሊሆንብኝ ነው።
አሁን ይሄ ነገር ይሄ ነገር ላንቺ፣ አዎ ላንቺ ሰላም ሊሰጥሽ ይችል ይሆናል። እውነቱ ያው አይምሯችንን ለህሊናችንን ማሰራት አለብን አይደለ? አንዳንዴ fact የሆነ እውነት የሆነ ነገር አለ አይደል? ለዛ ህሊናችን መገዛት አለበት አይደል? ለእውነት ነገ ያስጠይቀናል። አሁን አንቺ ልታደርጊው ትችያለሽ እኮ፣ ዝም ብለሽ ልትሸሺ ልትጠፊ ትችያለሽ፣ ምንም ሳትነግሪ። እሱ በተስፋ ሊጠብቅሽ ይችላል። አንቺ ሰላም አግኝተሽ ፍቅርሽን ልትቀጥይ ትችያለሽ፣ ችግር የለብሽም። በቃ እርግፍ አድርገሽ ትተሽ፣ እሱ ግን ይጎዳል። በአንቺ ምክንያት ደግሞ ሰው ሲጎዳ ጦር አለው ይባላል አይደል? ነገ ይሄ አሁን የሰፈሬ ልጅ ያልሽን ፍቅረኛሽ የምትወጂው አንቺ ህይወት ላይ ተመሳሳይ ነገር ነው የሚያደርገው። እመኚ፣ ሰው የዘራውን ሳያጭድ በህይወት አያልፍ። አግብተሽ ይሁን አሁን ይሁን በፍቅር መቼም ቢሆን ግን አንድ ቀን ወይ ቁጭ አድርጎሽ ጥሎሽ ይሄዳል፣ ወይ በላይሽ ላይ ይደርባል፣ ወይ cheat ያደርጋል። ለምን ግን እንዳትይ ያኔ ለምን አንቺ ራስሽ እዚህ ጋር ጥለሽው የሄድሽው ሰው አለ። ተረዳሽ? ስለዚህ ነገ ህይወት ለሚከፍልሽ ነገር አንቺ ራስሽን ማዘጋጀት አለብሽ። ምንድን ነው ዛሬ የምዘራው? ሰው ላይ ማደርገው ነገር ነው መልሶ እኔ ህይወት ላይ የሚሆነው። እንትን አይደለም ማውራሽ፣ እሺ፣ እውነታ ነው። እሺ፣ ይሄ ዝም ብዬ አይደለም። እሺ፣ የእውነት ነው የሚሆነው፣ አረጋግጥልሻለሁ። ስለዚህ ምን አርጊ መሰለሽ፣ ምን አርጊ መሰለሽ፣ ምንም ቢመር እውነት መናገር ነፃ ያወጣል፣ እውነት አርነት ያወጣል ይባላል አይደል?
ይሆናል በትክክል።
ምንም ቢሆን እውነት ነግረሽ፣ እውነት ተናግረሽ፣ ውስጥሽ ያለውን ነገር ግልጹን ተናግረሽ ብትሄጂም ይሄ ሰው ቢጎዳም አንቺ ግን ነፃ ነሽ። እውነት ሁል ጊዜ ያነጻሻል። ስለዚህ ማትወጂው ከሆነ፣ አብረሽው መቀጠል የማትፈልጊ ከሆነ ከዚህ ሰው ጋር አፍቅረሽው የኔ ውድ የኔ ፍቅር ብላችሁ የፍቅር ቃላቶች የተለዋወጣችሁበት ቀን እኮ አለ።
አልችልም። እኔ እንደዛ ማለት ለዛ ነው እንደተለወ ማለት በቃ ተቀይረሻል እያለኝ ነውና ባያወራኝ በቃ ዝም ቢለኝ እንደዚሁ ደስ ይለኝ ነበር፣ ግን አልቻለም፣ አልችልም።
አይ እንትኑን ነው የምነግርሽ እህቴ፣ ማለት ብለሽ ላታቂ ትችያለሽ።
አዎ። ማስመሰል አልችልም።
No, ልልሽ የፈለግኩት ብለሻል ሳይሆን ግን ፍቅረኛው ነበርሽ ግን በሆነ ሰዓት፣ ይሄ አይካድም። ገብቶሻል?
ነበርሽ። አምኜበት ነው አላመንኩበትም፣ እሱ ሌላ ታሪክ ነው። አንድ ሰው ባንክ ገብቶ ከሰረቀ በኋላ አይ እጄን የሰረቀው እኮ እኔ አይደለም አይልም አይደል? እጁም የሱ ስለሆነ አይ ልቤ ነው እንጂ እዛ የነበረው እኔ እኮ ሀሳቤ አልነበረም አትይም። ስለዚህ ዞሮ ዞሮ አብረሽው ነበርሽ። ስለዚህ አብረሽው ስለነበርሽ ይሄን ነገር የምታስተካክዪው አንቺው ራስሽ ነሽ። አግኚውና እውነታውን ንገሪው። ወይ አግኝተሽ ቃል በቃል በአይን መናገር ከፈራሽ በስልክ ሊሆን ይችላል፣ text ብቻ ግን እውነታውን ግን ነግረሽው ነው መሄድ ያለብሽ። ከሄድሽ እንኳን ዝም ብለሽ ግን መሄድ ነገ ጡር አለው። አብሮሽ ያለውም ሰው ነገ ዝም ብሎሽ ጥሎሽ ይሄዳል። እሺ ይሄን ነገር አስቢበት።
ማለት ሁለቱንም ከማወራ እኔም በቃ በራሴ
አዎ አታውሪ። ሁለት ሰውማ ማውራት የለብሽም።
ከማወራ በቃ አንዱን ሰው መርጬ አንዱን እንትን ማለት አለብኝ ብዬ ነው በራሴ ያመንኩት። ለዛም ነው
እኮ እዚህ ጋር ያለውን ነገር አስተካኪዋ እህቴ። ምን መሰለሽ፣ አሁን እኮ እሱ የአንቺ ውሳኔ ነው፣ ግን አበላሽቶ መሄድ እኮ ግን ትክክል አይደለም አይደል? አንቺ ህይወት ላይ እንዲህ ቢሆን ደስ ይልሻል? ማለት አንቺ ህይወት ላይ የሆነ ወንድ ምርጫ ማለቴ በቃ ፍቅር ሳይዘው ቀረና ከአንቺ ዝም ብሎሽ ጥሎሽ ሄደ። በቃ አንቺ በተስፋ እየጠበቅሽው እና ራሳችን ላይ እንዲሆንብን የማንፈልገውን ነገር ሌሎች ላይ ማድረግ የለብንም አይደል? በሰፈርከው ቁና ትሰፈራለህ። ስለዚህ አንቺ በሰፈርሽው ልክ ነው የምትሰፈሪ የሚሰፈርልሽ። ስለዚህ ይሄን ተጠንቀቂው። እዚህ ላይ አስቢና የሆነ ነገር አድርጊ። ይሄን ቋጩ በአጠቃላይ እዚህ ጋር ያለው ነገር እሺ እህቴ።
እሺ
እሺ፣ አመሰግናለሁ።
አመሰግናለሁ። በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ፣ ክበርልኝ።
ሰላም አምሺ። አዎ የከባድ አዎ በደንብ ሰፍተነዋል። በደንብ ኪኒኑን ማስታገሻ መርፌም ነው የሰጠናት። በቃ ብዙ ነገር አዎ ትውሰድ በደንብ በቃ እረፍት አድርጋ በደንብ ትውሰድ። አንድ comment አይኔ ላይ ገባ። እሺ ዝቅ ስል ፍትህ አንድ ለሌለና ያላችሁት። እሺ ለማንኛውም ክብራትና ክብራን ባላችሁበት የዓለም ዳርቻ በሙሉ ሰላምና ጤናውን ያብዛላችሁ። ሰዓት ጨርሻለሁ። አርፍጄ ነው የገባሁት። አርፍጄ የገባሁትን አሳልፌ ያው እስካሁን እንግዲህ የቆየሁት 20 ደቂቃውን እንትን ለማለት ነው። 20 ደቂቃ ዘግይቼ ስለገባሁ ባላችሁበት ሰላማችሁ ይብዛልኝ። አሁን መውጣት አለብኝ። በር ላይ ብዙ ሰው አለ፣ ሰልፍ አለ። ለነገ ይሁንልን። ነገ እናንተን ቅድሚያ እንሰጣለን። ከቀኑ 10 ሰዓት በኢትዮጵያ አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ሲል እገባለሁ።